ቡን የሚያደርግ እጁ ላይ አንተ አድርጎ
እኔ ነኝ።
ይዛለው።
ዛሬ አላጨስም ብዬ ነበር ግን አልቻልኩም። ሁለት አጨስኩ።
ሳብ አድርገህ መጣ።
አዎ።
አለ ኪስ ባጭ ባጭ አታርገህ አንተ ጉድ ነው። ምን ያደርጋል? አስችብሎት ሁለት ቡና አድርጎ መጣ። ዛሬ እናቃጥልለታል። እንተዋወቃለን።
አንተዋወቅም።
መንገድ ላይ ምናምን ተገናኝተን ነቢይ እባክሽን እኔ አስቸግሮኛል ብለኸኛል።
እኔ እዚህ አይደለም ከአዳማ ነው የመጣሁት። እህቴ ናት አድራሻችንም የላከችልኝ።
ምን ብላ ላከች?
ከእሷም እዚህ አይደለችም።
የሲጋራ መንፈስ ዛሬ ይቃጠላል። አሁን ይሄን ወንድሜን ማለት ዝም ብለህ ስታየው የሚያጨስ ይመስላል። ይኸው ውስጥ በእናትህ ማን ካልገለጠ በስተቀር እና በጣም ኧረ በስመ አብ ይሄ ሰውዬ ሲጋራ ቤቱ ሆኗል። ቡን ቡን ታደርጋለህ።
አዎ፣ ያስቸገረኝ ከምንም በላይ በቃ እሱም መተው አልቻልኩም።
ምን?
ሲጋራ መተው አልቻልኩም።
ምን ማለት ቡን አይ አለ አንተ ጉባኤ መካከል ገና እንደተነሳ ትዝ የሚል የሚያንቀለቅል የሚያንቀዠቀዥ ቡን ማለት እ?
አዎ። ልክ ነሽ። ከእንቅልፌ እንደተነሳው ከእንቅልፌ እንደተነሳ ሁሉ ምግብ አይደለም አይታይም።
ምግብ አይታይም። ቡን አቃጠልም።
አዎ። አሜን።
ይኸኛውን የዲዛይን ሐኪም ቤት የደም ናሙና ሰጥተህ ይሄን በሽታ አታገኝም። አሁን ሐኪም ቤት ሄዶ አሞኛል ቢል ቢሎ ቢናገር ምን ነው የሚነካ የሚያመን ነው የሚባለው። እዚህ ቤት ምን ነው ሳትባል የሚገልጥ ጌታ አለ። ለእሱ ጌታ ክብር ይሁንለት። አይደለም ወስዶ ማጨስ ገና ሽታውን ሲሰማ ያጥወለውለዋል። አቃጥዬበታል። አሁን እስራቱን ልንገራችሁ። አዳማ ከአዳማ ነው የመጣ እዛ ነው የምትኖረው።
አዎ። አዎ።
እንኳንም አዲስ አበባ አልሆንኩ። አንተዋወቅማ።
እውነት ነው።
አልተደዋወልንም።
ይሄው እኔ ትንሽ እህቴ ላከችልኝ እና ምንም በቃ በስራም ዙሪያ የአንቺም ስልክ እምቢ አለ።
ቆይ አንተ
ከትላንት ወዲያ በ12 ዓመታችን ተደዋወልን። እሷ ያለችው እህቴ ማለት ነው።
የት ናት? ከ12 ዓመት በኋላ
እንትን ነች፣ አውስትራሊያ ነው ያለችው።
እሺ፣ ከ12 ዓመት በኋላ ትደዋወላችሁ?
አዎ፣ እንዲህ በመሀል ቤተሰብ ትደውላለች እንጂ አናወራም።
አንተና እሷ አታወሩ?
በፊት አናወራም።
አሁን ከ12 ዓመት በኋላ ደወለችልህ?
አዎ።
ምን አለችክ?
በቃ እንደዚህ እንደዚህ ሂድ በቃ ማለት ድሮ ድርጅትም ነበረኝ፣ ዳቦ ቤቶች ነበሩ።
አንተ ዝም በል ሚስጥር አታውራ።
እሺ።
አሁን የተላክበትን ብቻ
ስልኬ ራሱ ይሄ ልክላለሁ ስትለኝ ስልኬ ተሰበረ።
ይሄ ልካለሁ ስትል?
ሌላ ስልክ ነው ይሄ አሁን እንዳንገናኝ ማለት ነው።
ነፃ ልትወጣ ስለሆንኩ እ?
እንዳንገናኝ ከእሷ ጋር ማታ ልክልሃለሁ አለችኝና የአንቺን እንትን አድራሻ ልካለሁ ስትለኝ ጠዋት screen ኑ ፈሰሰ።
አ።
አሁን ሌላ ስልክ ነው ይዤ መጣሁት።
ሌላ ስልክ
በምን ላግኛት? የአንቺን አድራሻ በምን ላግኝ? ስልኩንም ይዤዋለሁ አጸልይበታለሁ ብዬ
የተሰበረውን ከማን ጋር ነው የመጣው? ባለቤቱ
እና ቤት ውስጥ ሁሉ ምንም በቃ ነገር አተን ብር ላከችልኝ። በቃ ልጆቼም ልጄም ታሟል ምበላ የለም ብያት ማለት ምሳ ምበላበት አጥቼ እንጀራ ገዝቼ እነሱ ማበላበት አጥቼ ማለት ነው።
ዘና በል አሁን ተራው ያንተ ነው። አምጣ አሁን ስልክ።
ቤት ሸጫለሁ ናዝሬት ላይ ብዙ ይኸው
አዋ ይሄ መንፈስ ነው። ይሄ መንፈስ ነው።
እና ብዙ ነገሮች አጥቻለሁ። ባጃጅ ነበረኝ፣ መኪና እንትን ቤት ነበረኝ።
ሰላም ላንተ ይሁን። ምን ነው አልተኛ አለ አንተ? ስልክ ስጠኝ፣ ስልክ አሁን ጧ አድርገህ እንደጣልክ የሲጋራ መንፈስ ከአንተ ላይ ጧ ብሎ ይውደቅ። ይሄን ሰበረበት።
አሜን።
ዛሬ ነፃ እንዳይወጣ እሱ ደግሞ ለማን ብዬ
ስልክ ደግሞ ስልክ እንኳን ደውላ እንዲህ ሳደርገውም አይነሳም።
አይ እንዴት በቃ ነፃ ልትወጣ ነው።
ቀጥታ ማለት ነው።
በዚህ እጅ ከዚህ በኋላ ሲጋራ ስለማትይዝ እኮ።
አሜን።
ይኸው እንዴት አድርጎ እንደሰበረበት። ከዛ ይኸው ሌላ ይዞ መጣ።
ከዛ ላሰራው ስል 2300 ብር አሉኝ። እሱ አታሰራው እንሂድና ተጸልዮበት ከሆነ ሆነ፣ ካልሆነም እሱ ይቅር ብላኝ ነው በቃ ይዘን የመጣ ነው።
ቁሚ። ባልሽ ነው አይደል?
አዎ።
ልጸልይ።
ጸልይ ጸልይ።
ተቸግሯል።
አዎ በጣም በጣም።
አሁን ሲመጣ ሁለት ስቦ ነው የመጣው።
አላየሁትም። እኔ አሁን
ተደብቆ ነው የመጣው።
አብረን የመጣ ነው፣ ግን በቃ ከዚህ ወጥቶ ይሆናል አጭሶ የገባው።
ወጣ እዚህ መጥቶ ወጣ ብሎ
አዎ።
እሷ ቁጭ ያለችው አንስታት በእናትህ። ምን አልሽማ?
ሁለቴ ወጥቶ ነበር።
ሳብ አድርጎ ሁለቴ መጥቶ ነው።
ተነሱ ሲባል አልቻልኩም።
እ?
ቁጭ ብያ ነበረ። ወንዶቹ ልጅ ያዛችሁት ቁጭ በሉ ተነሱ ሲባል እነሱም ሲነሱ አልቻልኩም። ሲያንቀላፋኝ ወጣሁኝ።
ከዛ ሳብ አድርገህ መጣ።
አዎ።
እዚሁ ተቀምጦ ታጨበጭበም ለጌታ ክብር። ይሄን ያየ ማን ነው? ዛሬ ያይልሃል፣ ያቃጥልልሃል፣ ያይልሃል፣ ይገላግልሃል፣ ያይልሃል፣ ነፃ ያወጣሃል። በአንቺ የዘር ሐረግ ላይ፣ በእናትሽ የዘር ሐረግ ላይ ከባድ የሆነ መንፈስ አለ። አለች እናትሽ በሕይወት?
አለች እናቴ። እኔ የሙስሊም ቤተሰብ ነኝ።
ቆይ፣ በጌታ ሚስጥር አይነገርም እዚህ ቤት። እዚህ ቤት እዩ by the way ማለት ጸጥ እንድትሉ ነው ይፈቀድ። Information አትስጡ። ጸጥ ግግም እግዚአብሔር ጀምሮ ይጨርሰዋል። በአንቺ የእናት ዘሩ ውስጥ የሚመለክ አምልኮ አለ። ጠቋር የሚባል መንፈስ አለ የሚመለክ። ታውቂዋለሽ ይህን መንፈስ?
አላውቀውም፣ ግን ሲያወሩ እሰማለሁ።
የሰው ዓይን አያየውም፣ ግን መስዋዕት ሊቀበል ሲመጣ እናትሽ መንፈሱ ጋር በደንብ ትገናኛለች፣ ታውቀዋለች መንፈሱ። አንቺን የወለደችሽ እናትሽ ያንቺን ዘመን፣ ያንቺን ህይወት፣ ያንቺን የቤትሽን ታሪክ፣ አንቺ ራሱ ከሞት ያመለጥሽ ሴት ነሽ።
ትክክል።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ጠቋር የሚባለው መንፈስ እናትሽ ላይ የሚመለክ መንፈስ ቀን ተለይቶለት ሲኒ ተደርድሮለት ልክ ሰውን ሰው እንደሚያወራ ከሌሊቱ 7 ሰዓት እስከ 9 ሰዓት ጀምሮ መንፈሱን እናትሽ ታወራለች። ይሄ መንፈስ ብዙዎችን ገሎ የጨረሰ መንፈስ ነው። አንቺንም ለመግደል ከአንዴም ሶስት ጊዜ ሞክሯል። እውነት ውሸት?
ትክክል።
እግዚአብሔር እንደዚህ አለኝ፣ ይሄ መንፈስ ዛሬ ተገለበጠ።
አሜን።
እግዚአብሔር ለእኔ እየተናገረ ያለው ነገር ቤትሽ ውስጥ ባል አንቺ ነሽ፣ አንተ ሚስት ሆነሃል።
ትክክል።
እውነት ነው። እኔ ከድሮ ጀምሮ የምሰራ በማንኛውም ነገር በቃ ችያት ነው። ለምን መልካምነቷ
ቆይ አቤት ቻልክ፣ እግዚአብሔር ነው ያስቻለክ። ቻልኩ። እናትሽ ላይ ያለም እናትሽ በጣም ኃይለኛ ናት።
አዎ ኃይለኛ ናት።
ስለዚህ ቤቱ ውስጥ እናንተ ቤቱ ውስጥ አንቺን ለመግደል ፈለገ። ያለውን ነገር ሁሉ መታ መንፈሱ። ዜሮ ባዶ አደረገ መንፈሱ።
ትክክል።
ይሄ ዜሮ ባዶ ያደረገው መንፈስ አንቺ እናት ላይ ያለ ጠቋር ዛሬ የተወጋ ይሁን።
አሜን።
እግዚአብሔር ዛሬ ዘር ላይ ያለውን ይመታልሃል። አንተ ስትሰራ ከእጅ የሚመታ፣ ከበርኩ ስትል የሚያዋርድ፣ ተከፈተ ብለህ ልገባ ስትል ጥርቅም አድርጎ የሚዘጋ፣ ደጃ ቆሞ አንከራታች ያደረገ ዘር ላይ ያለ ደም ጠጪው ዛሬ ተገለበጠ። አሜን ላለ ሁሉ ይሁንለት። እግዚአብሔር ዛሬ ያቃጥልልሃል። ስለዚህ የእናንተን ቤት፣ የእናንተን ትዳር፣ የእናንተን ዘመን ዜሮ ያስገባው መንፈሱ ምንጩ ያለው እናትሽ ጋር ነው። ትካድማለች እናትሽ።
አዎ ቡና ታፈላለች።
አለ የሚመጣ አውሌ አለ ጠቋር የሚባል ሰው ከሰው ጋር እንደሚያወራ ያወራታል። እንትናን ፈልግ ያለው እንትኗን መታባታለሁ ይላል፣ ያወራታል። ስለዚህ እናቷ ላይ ያለ መንፈስ ትልቁን ነገራችሁን መጥቶ ባዶ አለመሞት ራሱ እኮ ታምር።
እኔ ልብስ በጣም ፋሽን ምለብስ ልጅ ነኝ። የለም።
አለመሞትክ ራሱ አለመሞት። አሁን እንደዚህ እግዚአብሔር ሲያወራ እኮ ሚስት ላይ ልትናገር ከሆነ አይደለም፣ አንተም ታስረሃል። ጌታ እንደዚህ እያወራኝ ነው ያለው። እነሱ አዲስ አበባን ለቀው ናዝሬት ከመሄዳቸው በፊት እነሱ ዘር ላይ ጌታ ምልክት ያደርጋል።
አሜን።
ለ12 ዓመት ሲሰራ የነበረ መንፈስ ዛሬ ተገለበጠ።
አሜን።
ስለዚህ ቤቱ ውስጥ
ያገኘኛል ብዬ ነው የመጣሁት ዛሬ። ይናገረኛል ብዬ የመጣሁት።
በቃ ይኸው እየተናገረ
አሜን።
ቡና አድርጋ የመጣውን ዛሬ እናቃጥለዋለን። ስለዚህ እናትሽ ላይ ያለ ጠቋር ይሄ መንፈስ ቤት ውስጥ አንቺን ባል አድርጎሻል።
ትክክል።
በቃ ባል ነሽ፣ እሱ ሚስት ነው። አንቺ ኑ ሁለታችሁ እዚች ጋር ጠጋ በላል።
እውነት።
አንዳንድ ጊዜ ምርር ይልና የሆነ ነገር አድርጌ ልጥፋ እንደ ሁሉ ትላለህ።
አዎ
ማታወራው ወሬ የለም፣ ማትናገረው ንግግር የለም።
እውነት ነው።
እሷ ወዳ ሳይሆን እናቷ ላይ ያለ መንፈስ ጠቋር የሚባለው መንፈስ አውሊያው ከ7 ሰዓት እስከ 9 ሰዓት መስዋዕት የሚቀበል የነበራችሁ ነገር በሙሉ መቶ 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 ባዶ ዜሮ። ትናንት አንቱ የተባላችሁ ሰዎች አሁን ምንም የላችሁ።
የለም። መንገድ ሁሉ አልሄድም። ዋና መንገድ ላይ አሁን በአሁኑ ሰዓት ውስጥ ውስጥ እንጂ ሰው ምን ይለኛል እያልኩ።
እግዚአብሔር የዚህም ቤት ታሪክ ዛሬ ይቀይራል።
አሜን አሜን።
የ church ነሽ?
እኔ ሙስሊም ነኝ።
እ?
ሙስሊም ነኝ እኔ።
አሜኗ ግን ደስ አይልም። ነፃ ይውጡ። ሙስሊም ሆነሽ እንዴት ልትመጪ ቻልሽ እዚህ?
እኔ ይኸውልሽ ከዚህም በፊት በጌታ የሆነች ጓደኛ አለችኝ።
እሺ።
እና በጣም ትልቅ ነጋዴ ነበርኩኝ እና በጣም በቃ እንዴት ብዬ ልንገርሽ፣ በጣም ትልቅ ነጋዴ።
አሁን ምንም የለሽ?
0% still ዳቦ ገዝቼ የምበላበት 10 ሳንቲም የለኝም።
18,000 ብር ላከች።
እንዳትቀሩ አለችን።
ብላ።
ሂዱ። አዎ ነገ ዛሬ አትበሉ፣ ለእኔም አጸልዩልኝ፣ እኔም እግሬን አሞኛል። እሷ አንዱ ብጠራጠረችው በእኛ ቤት የአቴት የሚባል ነገር አለ፣ በዛ ነው እንጂ በእነሱ ግምትም የለንም ከእጃችን። ይሄ ድሮ አቴቴ ተብሎ እሱ ነበር።
ጨሌ።
ቤተክርስቲያን ሰጥታለች እናቴ ቆርባለች። በእርግጥ በፊት ያ አለና እኔ የሚያመኝ ሁሉ የቤት ጣጣ ሊሆን ይችላል፣ ይሄ ከቤተሰብ የመጣ ይሄ እንትን ይሆናል። ለእኔ ማጸለይ።
ይሄን ጌታ ትቀበሉታላችሁ?
አዎ።
ትኖራላችሁ ከዚህ ጌታ ጋር?
አዎ።
ከዚህ ቀን ጀምሮ ትመጣላችሁ፣ ትመሰክራላችሁ።
አዎ እንመሰክራለን፣ እንመሰክራለን።
ከናዝሬት? አንቺ ባልሽን በድለሽዋል። ባልሽ በጣም ቅን ነው፣ ምንም አይደብቅሽም።
ትክክል።
አንቺ ግን ትደብቂዋለሽ። እሱ የሆነውን ሁሉ ነው መጥቶ የሚነግርሽ።
ትክክል።
ከሰረቀም ሰርቅ ያለው ይልሻል።
ትክክል።
ምንም አይዋሽም።
ትክክል።
አንቺ ግን የጎን የምትሄጂበት አካሄዳል። እግዚአብሔር ነው ለእኔ የሚነግረኝ። እሱም በህይወት መኖሩ የየዋሆች አምላክ ይጠብቃል የሚባለው ነገር አለ አይደል? ያ ነው የጠበቀው፣ ስራው ሳይሆን የዋህነቱን የጠበቀው። እግዚአብሔር ምስክሬ፣ አሁን ድረስ ምንም አይደብቅሽም። አሁን ድረስ እኮ።
ትክክል።
አንቺ ግን ያገኘሽውም ነገር ካለ ድብቅ ነው የምታደርጊው። ጸጥ ምንም እንዳልተፈጠረ።
ትክክል።
የሆነች ነገር ካለ ድብቅ አድርጋ አለ እኮ ቤት ውስጥ የለም አምጣ። እንተዋወቃለን።
አንተዋወቅም።
ከየት ነው እናንተ የመጣችሁት?
ከአዳማ።
ከአዳማ ከናዝሬት።
አዎ።
ስለዚህ አንተዋወቅም።
አንተዋወቅም።
አንድ ሰፈርም አይደለንም። አልነገርሽኝም። ይሄ እግዚአብሔር የሚባለው አምላክ ቤትሽ ባዶ እንዳይሆን የልጆችሽ አምላክ የሆነች ነገር ድጉም ሲያደርግ እሱ ከውጭ ሲመጣ ምንም እንደሌለ የለም አምጣ ትለዋለች። ከዛ ነደፍ ታደርገዋለች። እውነት ውሸት?
እውነት ነው።
እ?
እውነት ነው።
በድለሽዋል። እንዴት ይደጉ እነዚህ ልጆች! እንዴት እግዚአብሔር ምርኳቸውን ይመልስ። ይሄ ደግሞ ኃጢአት ነው። እሱ ባያይ፣ እሱ ባልሽ ባያይ ማለት ነው። እግዚአብሔር አያይም አያይም?
ያያል።
ያያል። ስለዚህ በድለሽዋል። እየባሰ ነው ነገሩ የመጣው። እግዚአብሔር ደግሞ የሚባለው አምላክ ሊታዘብሽ የሆነ ነገር አምጥቶ ሽጉጥ አድርጎ እቺ ለልጆች ናት ሲልሽ አንቺ እሱ የሆነ ቦታ ዞር ዞር ብሎ ሲመጣ አንበሳ ሆነሽ ቤት ውስጥ ቁጭ ብለሽ አምጣ ነው የምትዩ።
ትክክል።
እግዚአብሔር ከአንቺ ላይ ይሄን ይስበረው።
አሜን።
ከዚች በኋላ ቤታችሁ እንዲባረክ፣ ታሪካችሁ እንዲቀየር፣ እግዚአብሔር ትላንትና የተዋረዳችሁበትን ያንን መዋረድ እንዳይቀጥል በአዲስ ታሪክ የእናንተን ነገር ለጓደኞቻችሁ፣ ለጎረቤት፣ ለዘር ማንዘሮቻችሁ፣ ለቤተሰቦቻችሁ እንዲሰራ ትፈልጊያለሽ?
አዎ።
አትደብቂው።
እሺ።
አንቺ በጣም አይሉ ይደባ ረፊ ረፊ። አሁን እኔ ስለ ሃይማኖት አይደለም ማወራው። አሁን አንቺ እየሆንሽ ያለሽው ነገር ለቤትሽም ለልጆችሽም ለዚህ ለባልሽም ጥሩ አይደለም። እያለ የለም አይባልም። አለ እኮ ቤት ውስጥ አንቺ አለ እያለ እንዴት የለም ትያለሽ? ከዛ እሱ ደግሞ በቃ ካገኘም እሱም አያመጣም።
በቃ አሁን ዱቢያ ሆንኩኝ ብታይ በየሱቁ ደረቅ እንጀራ እዛ ጋር ከዚህ በደላለሁ እዛ ከፍላለሁ።
ዱቢያ መሆን? ዱቢያ ቤት ከዚህ በኋላ ዱቤ ተከፈለ።
ግን ትራሱ የሆነ ነገር ስገባ ብር አገኛለሁ፣ ቤት ውስጥ የለም እባላለሁ።
ግን ታገኛለህ።
አዎ።
አጨብጭባ እንግዲህ ይኸው እንግዲህ ይኸው እንግዲህ የለም ይባላል። የሆነ ቦታ ጠጋ ሲል ግን አገኛለሁ። እኔ ዱቤ ውስጥ ገባሁ።
ያንን ሰውዬ ለመክፈል ስል ሌላ መንገድ ሄዳለሁ፣ የኛው እንዳያየኝ።
እግዚአብሔር እንደዚህ እያለኝ ነው። የዚህ ቤተሰብ ታሪክ ዛሬ ተቀየረ። አይ ላይ እዚች church ከናዝሬት ሲመጡ የሁለት ክፍል ሰራዊት ሆነው ይመጣል።
አሜን።
እግዚአብሔር ነገራቸውን በእጥፍ ይቀይርላቸዋል።
አሜን።
ናቶ ላይ የሚሰራ መንፈስ ዛሬ ተገልብጠዋል።
አሜን።
በተአምር አለኝ ጌታ ስለራራሁላችሁ እግዚአብሔርም የቀጠረላችሁ የቀጠሮ ሰዓታችሁ አሁን ስለሆነ እናንተን ሲከተል ሲያመሰቃቅል ግራ ሲያጋባችሁ የያዛችሁትን ባዶ ሲያደርግ ከሰራችሁበት ከወጣችሁበት ከፍታ ሲፈጠፍጣችሁ የቆየ ይሄ መንፈስ እግዚአብሔር ዛሬ ገልብጦ
ቤት ኪራይ ነው ያለ ነው። አሜን።
ከኔ ጋር አንድ ጸሎት እንጸልያለን። ጌታ ሆይ በሉ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። እስከ ዛሬ ድረስ አንተን ባላወቅኩበት ብዙ ምሕረትህ ብዙ ቸርነትህ በሕይወት ስላኖረኝ አመሰግናለሁ።
እስከ ዛሬ ድረስ አንተን ባላወቅኩበት ብዙ ምሕረትህ ብዙ ቸርነትህ በሕይወት ስላኖረኝ አመሰግንሃለሁ።
እስከ ዛሬ ድረስ የሄድኩበት አንተ ደስ የማትሰኝበት ለራሴም የማይጠቅም ለሰዎችም የማይጠቅም ያ ጎዳና ከዚህ በኋላ በህይወቴ ላይ በዘመኔ ላይ እንዳይሰራ በኢየሱስ ደም የተደመሰሰ ይሆን።
ዛሬ ድረስ የሄድኩበት አንተ ደስ የማትሰኝበት ለራሴ የማይጠቅም ለሰዎችም የማይጠቅም ያ ጎዳና ከዚህ በኋላ በህይወቴ ላይ በዘመኔ ላይ እንዳይሰራ በኢየሱስ ደም የተደመሰሰ ይሁን።
አሜን።
አሜን።
ጌታን ትቀበላላችሁ?
ተቀብያለሁ።
አዳማ ላይ ትልልቅ ቸርቾች እንዳሉ አውቃለሁ። ትልልቅ የእግዚአብሔር ሰዎች እንዳሉ አውቃለሁ። ከአዳማ እዚህ መታችሁ ተማሩ አልላችሁ።
እውነት ነው።
ቅርባችሁ በሆነ church ሄዳችሁ ደህንነት ተማሩ፣ የውሃ ጥምቀት ውሰዱ፣ የእግዚአብሔርን ቃል ተማሩ። ከእግዚአብሔር ቤት አትጥፉ። እናንተን አሁን ስጦታ ፈልጋችሁ ነው የመጣችሁት። እግዚአብሔር ደግሞ ስጦታን ከመስጠቱ በፊት ራሱ እናንተ ቤት መግባት ይፈልጋል።
እውነት ነው።
ሰጪው መግባት ይፈልጋል።
እውነት ነው።
ስለዚህ ሰጪው ጋር ከተገናኛችሁ የእናንተም የዘሮቻችሁም ታሪክ ይቀየራል።
አሜን።
ይህን ዘይት ሳደርግ ይህን ቤተሰብ ሲያናውጥ የቆየ መርገም ሁሉ ከላያቸው ላይ ይመታ።
አሜን።
ወንድሜን ባሪያ አድርጎ በሲጋራ ሱስ ቤቱን፣ ህይወቱን፣ ዘመኑን ሲያመሰቃቅል የነበረ ይሄ መርገም አሁን ከላዩ ላይ ይመታ።
አሜን።
ፍጹም መፈታት፣ ፍጹም ሌላ ሰው መሆን ይሁንለት።
አሜን። አሜን።
ከሱ የተነሳ እህቱ ትዳን፣ ከሷ የተነሳ እናቷ ትዳን።
አሜን። አሜን።
የታሰሩበት ሰንሰለት ሁሉ ይበጣጠስ።
አሜን።
ይሄን ተናግራለሁ። ይሄ በላያቸው ላይ ይጽና። 1 2 3 4 5 6 7 ሬት አደረግኩበት። 1 2 3 4 5 6 7 ሚስት ሁኚ። አጨብጭባችሁ ለጌታ ክብር ስጡ።